አርዕስተ ዜና። የዲሞክራሲ ተቋማትን ሊመሩ የሚችሉ ግለሰቦች ከዓይናችን እንዲርቁ መደረጉ ከዚህ በኋላ ጠንካራ ተቋማትንና አመራሮችን መመልከት ሊያበቃ እንደሚችል ያሳያል ሲሉ ፖለቲከኞች ስጋታቸውን ገለጹ።
በትግራይ ክልል የማያባራ ጦርነት በመቀስቀስ ህዝቡን ለሞትና ለረሃብ የዳረጉ አመራሮች የመፍትሄ አካል ማድረግ የህዝቡን ሰቆቃ ማራዘም ነው ተባለ።
ከውጭ 10 ሰዎችን የጫነ አውሮፕላን በአሜሪካ አላስካ ግዛት መጥፋቱ ተሰማ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር እኔ ገነት ዘዘውና ደረጀ ይልማ አብረራችሁ ቆይታ እናደርጋለን። ቀዳሚ ወዳረግነው ዜና ተሻገርን። የዲሞክራሲ ተቋማትን ሊመሩ የሚችሉ ግለሰቦች ከአይናችን እንዲርቁ መደረጉ ከዚህ በኋላ ጠንካራ ተቋማትንና አመራሮችን መመልከት ሊያበቃ እንደሚችል ፖለቲከኞች ስጋታቸውን ገለጹ። የተቋማትን መሪዎች አመራረጥና አመዳደብ በተመለከተ ግልጽ አሰራር መስፈን እንዳለበት ለኢሳት አስተያየታቸውን የሰጡ የፖለቲካ ፓርቲ አመራሮች ተናግረዋል። ካለፉት ጊዜያት ሳንማር የመንግስትን ፍላጎት ብቻ መሰረት ያደረገ አካሄድ የምንከተል ከሆነ ዛሬም ወደ ቁልቁለት ጉዞ እንዳይመልሰን ስጋት አለን ሲሉ ፓርቲዎች ገልጸዋል። ይድነቃቸው ተሾመ።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ፣ የኢትዮጵያ ብሔራዊ ምርጫ ቦርድ እንዲሁም የስነ ምግባርና ጸረ ሙስና ኮሚሽንን ጨምሮ ሌሎችም የዲሞክራሲ ተቋማት ነፃና ገለልተኛ ሆኖ መልካም የዲሞክራሲ ግንባታ ጅማሮ አሳይተዋል በሚል በበርካቶች ተወድሰዋል። ከጥቂት ጊዜያት ወዲህ ግን እነዚህን ተቋማት እንዲመሩ የሚሰጠው የግለሰቦች ሹመት በተገላቢጦሽ ነፃና ገለልተኛ ሆነው እንዳይሰሩ እክል ይፈጥራል በሚል ስጋታቸውን ያስቀመጡም አልታጡም። በዚህ ጉዳይ ላይ ሀሳብና አስተያየታቸውን የሰጡ የፖለቲካ ፓርቲ አመራሮች ቅሬታ እንዳላቸው አንስተዋል። ከሰሞኑ የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አድርጎ መሾሙን በተመለከተ ሀሳባቸውን የሚጀምሩት የእናት ፓርቲ የውጭ ጉዳይ ኃላፊ ጌትነት ወርቁ የዋና ኮሚሽነሩ የፖለቲካ አዝማሚያ አሁን ላለው ስርዓት አቤት ብሎ የመታዘዝ እንጂ ቀና ብሎ በገለልተኝነት ለማየት የሚያስችላቸው አይደለም ይላሉ። በተመሳሳይ ሰሞነኛውን የኢሰመኮ ሹመት በተመለከተ ሀሳባቸውን ያጋሩት የኢዜማ ምክትል መሪ ዮሐንስ መኮንን ተስፋ ተጥሎበት የነበረው የነፃና ገለልተኛ ተቋማት ግንባታ ሂደት እክል እየገጠመው ይገኛል በማለት ገልጸውታል።
አንደኛ የተሾሙት ግለሰብ ከዚህ በፊት በጥሩ እንትን የሚታወቁ አይደሉም። የፖለቲካ አዝማሚያቸውም አሁን ላለው ስርዓት አቤት ወዴት ብሎ የመታዘዝ እንጂ ቀና ብሎ እንዲህ ያሉ ነገሮችን በገለልተኛነት ለማየት የሚችሉ አይደሉም።
በአንድ ወቅት የገዢው ፓርቲ አገልጋይና ዋነኛ የስራ ባልደረባ የነበሩ ሰው አሁን ደግሞ ለሁሉም ነጻና ገለልተኛ ሆነው ሰብአዊ መብትን ይዳኛሉ ብሎ መመደብ በሌላው ዘንድ እምነት የሚጣልባቸው ለሁሉም በነጻነትና በገለልተኝነት ተቋሙ ይሰራል ብሎ ለማመን እንድንቸገር የሚያደርጉ ናቸው እና በጥቅሉ ተስፋ ተጥሎበት የነበረው የነጻና ገለልተኛ ተቋማት ግንባታ እንቅፋት እየገጠመው በታሰበው መጠን ሆኖ እንዳይሰራ የሚያደርጉ እክሎች እየገጠሙት እየሄዱ እንደሆነ ነው የምንገነዘበው።
የዲሞክራሲ ተቋማትን መሪዎች አመራረጥና አመዳደብ በተመለከተ ግልጽ አሰራር መስፈን እንዳለበት የተናገሩት የኢዜማ ምክትል መሪ በዚህ ዘመን ስልጣን የተረከብኩት እኔ ነኝ፣ የፈለግኩትን እየሾምኩ እሽራለሁ ማለት ተገቢ አይደለም ነው ያሉት። ለሕዝብ አቤቱታ በፍጥነት ምላሽ የሚሰጡ ተቋማት ለገዢው ፓርቲ የተመቹ አይመስልም ያሉት ደግሞ የነጻነትና እኩልነት ፓርቲ የአደረጃጀት ዘርፍ ኃላፊ ሙባረክ ረሺድ ናቸው።
በዚህ ዘመን ስልጣን የተረከብኩት እኔ ነኝ፣ እኔ የፈለኩትን እሾማለሁ፣ የፈለኩትን እሽራለሁ በሚል የሚመስል አካሄድ ቅድም ያልኩትን አጠቃላይ ሂደት ስለሚጎዳው የሚፈለገውን ውጤት ሊያመጡ አይችሉም። ቅድም እንዳልኩ መጀመሪያ በመርህ ጉዳይ መስማማት አለብን። አሰራሩን ደግሞ ነፃና ግልጽ ፍትሃዊ መሆኑን ማረጋገጥ ይጠበቅብናል። ይሄንን ሳይሆን ደስ ያለንንና እኛ እናምነዋለን የምንለውን ይሰማናል የምንለውን ሰው እያስቀመጠን እንሄድ ካልን የታለመላቸውንም ውጤት አያመጡም። ቅድም እንዳልኩት ወደምንመኘው ሀገራዊ መግባባትና ሰላምም አያደርሱንም።
ከህዝብ ለህዝብ እውነተኛ ዓይንና ጆሮ እንዲሆኑ፣ ገለልተኛ ነፃ የሆነ ደግሞ አገልግሎት መስጠት እንዲችሉ፣ ተቋማዊ ነፃነቱንም ማረጋገጥ በሚችል መልኩ ያን ሊያሰራ የሚችል፣ ያንን ሊያረጋግጥ የሚችል አሰራርና ሂደት መከተል አለባቸው።
ባለፉት 2ና 3 አስርት ዓመታት የተቋማት ግንባታ ለመንግስት አገልጋይ በመሆን ሲዋቀር ተመልክተናል ያሉት የኢዜማው ምክትል መሪ ካለፉት ጊዜያት ሳንማር ይህንን የምንደግም ከሆነ ወደ መጣንበት የቁልቁለት ጉዞ እንዳይመልሰን ሲሉም ስጋታቸውን ገልጸዋል። እነዚህ የዲሞክራሲ ተቋማት መስራት ካለባቸው ስራ አንጻር ወደ ጠበበ ሁኔታ ውስጥ የመክተት አዝማሚያ እየተስተዋለ እንደሚገኝ አቶ ሙባረክ አመልክተዋል። በሌላ በኩል ኢሰመኮን ጨምሮ ሌሎችን የዲሞክራሲ ተቋማት ሊመሩ የሚችሉ ግለሰቦች ከዓይናችን እንዲርቁ መደረጉ ከዚህ በኋላ ጠንካራ ተቋማትና አመራሮችን መመልከት ከባድ ሊሆን እንደሚችል ግምታቸውን ያስቀመጡት የእናት ፓርቲ የውጭ ጉዳይ ኃላፊ ጌትነት ወርቁ ናቸው።
የአንድ ዘመን ፓርቲ አገልጋይ፣ የአንድ ቡድን አገልጋይ ሆኖ ሲዋቀሩ አይተናል። ስጋቱ አሁንም እሱኑ የምንደግም ከሆነ የዲሞክራሲ ስርዓት ግንባታ ወይ ደግሞ የተረጋጋ ስርዓተ መንግስት መጠበቅ ወደ መጣንበት የቁልቁለት ጉዞ ይመልሰናል።
እንደ ፖለቲካ ፓርቲም በዚህ ረገድ ተቋማቱን ነጻነት ከማረጋገጥ አንጻር፣ ተቋማዊ ነጻነትም ከመስጠት አንጻር፣ እንዲሁም ደግሞ ለህዝብ ጥቅምና ፍላጎት እንዲቆሙ ከማድረግ አንጻር ከፍተኛ ጥንቃቄ ይፈልጋል የሚል ማሳሰቢያ ነው የምንሰጠው።
እውነቱ ጋር እንታረቅ። ሰው እነዚህ አይነት ተቋማትን ሊመሩ የሚችሉ በሳል ግለሰቦች ከዚህ በኋላ አይመጡም። ኢህአዴግን የሚመስል ኢህአዴግ የመስራት እንትን ውስጥ ነው ያለው ሰው። እነዛ ተቋማት ከሞላ ጎደል ሞተው እየተቀበሩ ነው የሚለው።
የተቋማቱ አመራሮች እንዲሁም መንግስት ተቋማቱን ነፃና ገለልተኛ እንዲሆኑ ከማድረግ አንጻር የበኩላቸውን ኃላፊነት መወጣት እንደሚጠበቅባቸውም ተመልክተዋል።
መንግስት የሚያቀርበው የሰላም ጥሪና ድርድር ከቃል ባሻገር በተግባር ሊታይ ይገባል ሲሉ የክልሎችና የብሔራዊ ወጣቶች ምክር ቤት ገለጹ። ለግጭት መንስኤ የሚሆኑ ጉዳዮችን ለማወቅ በጥናት የተደገፈ መረጃ መሰብሰብ ይጠይቃል ተብሏል። ገነት ዘዘው ያዘጋጀችውን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
ከቅርብ ጊዜ ወዲህ የአማራ፣ የትግራይና አንዳንድ የኦሮሚያ ክልል አካባቢዎች በርካታ ግጭቶችን ማስተናገዳቸው ይታወቃል። የኢትዮጵያ ወጣቶች ምክር ቤት ምክትል ፕሬዝዳንትና የአማራ ክልል ወጣቶች ምክር ቤት ስራ አስፈጻሚ ዘላለም አለም ላይ በዚህ ረገድ ለግጭት መንስኤ የሚሆኑ ጉዳዮችን ለማወቅ በጥናት የተደገፈ መረጃ መሰብሰብን ይጠይቃል ብለዋል።
ከዚህ ችግር ውስጥ ለመውጣት የመጀመሪያው ጥናት ማድረግ ነው። ጥናት ማድረግ ስንል የችግሮቹ መንስኤዎች ምንድን ናቸው፣ root cause ኦቹ መፈለግ ነው። የመፍትሄ ሀሳብ ስናፈላልግ እንግዲህ or በመንግስት በኩል ብቻ ወይም በወጣቶች ብቻ ወይም በምናምን የሚፈጸም አይደለም። ሌሎች የሚመለከታቸውም ከዚህ ከወጣቶች ጋር ከ peace security ጋር የሚሰሩ ሀገር በቀልም ሀገር ውስጥ የሚንቀሳቀሱ international ተቋማቶችም ጭምር ስላሉ ከእነሱ ጋር በጋራ ሆኖ እነዚህን መሰረታዊ ችግሮች የምላቸውን ፈልገን ወይም መፍትሄ ሀሳብ ማፈላለግ ስላለብን በዚያ ሁኔታ መግባት አለብን ብዬ ነው የማስበው።
ወጣቶች ያላቸውን ጥያቄዎችና ሀሳባቸውን እንዲያንጸባርቁ በምክክር ኮሚሽኑ ላይ ምቹ ሁኔታ ሊፈጠርላቸው ይገባል ነው ያሉት። በአማራ ክልል ያለውን የጸጥታ ችግር ለመቅረፍ መንግስት ቁርጠኛና የሚያቀርበውን የድርድር ጥሪ ከቃል ባለፈ በተግባር መተርጎም እንዳለበትም ገልጸዋል።
መንግስት እንደ መንግስት ባለቤት ሆኖ ሆደ ሰፊ ሆኖ ቻይ ሆኖ በርካታ ችግሮች ሊኖሩ ይችላሉ። ግን ያን ሁሉ ችሎ በደንብ ወደ ስራ መግባት አለበት። ዝም ብሎ ጥሪ ማድረግ ብቻ ሳይሆን break አድርጎ ሰብሮ ገብቶ እነዚህ ጫካ ውስጥ ያሉትን ኃይሎች አሰባስቦ መፍትሄ ማፈላለግ አለበት ብዬ ነው የማስበው። ምናልባት እነሱም ያነሷቸው በርካታ ሀሳቦች ሊኖሩ ይችላሉ። አጀንዳ ከሌለው መቼም ሰው ጫካ አይወጣም። ስለዚህ ይሄን አጀንዳ ደግሞ በደንብ ማሰባሰብ ይጠይቃል። በደንብ ትኩረት ተደርጎ ተይዞ ባለቤት ተደርጎ ተወስዶ አጀንዳዎችን አሰባስቦ ወደ ስራ ከገባ እርግጠኛ ነኝ ሰላም የማይመጣበት ሁኔታ አይሆንም ብዬ የማስበው። ስለዚህ ሁሉም ሰው ለሰላም ዝግጁ መሆን መቻል አለበት። ለሰላም በሩን ክፍት ማድረግ መቻል አለብን።
የኢትዮጵያ ወጣቶች ምክር ቤት አደረጃጀት ዘርፍ ኃላፊና የአዲስ አበባ ወጣቶች ማህበር ዋና ጸሐፊ ይሁኔ መሐመድ በበኩላቸው ወጣቱ የሚሳተፍበት የጦርነት አውድ የሚያስከትለውን ተጽዕኖ ሊገነዘብ ይገባል በማለት ተናግረዋል። አያይዘውም ግጭቶችን በውይይትና በድርድር ለመፍታት ጥረት ማድረግ ያስፈልጋል ብለዋል።
ማንኛውም ወጣት ምን እንደሚጠቅመውና ምን እንደሚጎዳው በደንብ አድርጎ መለየት ይችላል። እና በቃ ራሱን ማዳመጥ፣ የሀገሪቷ ሰላም ደግሞ እንደ ወጣት ከማንም በላይ ኃላፊነት ያለበት የወጣቱ ነውና ስለዚህ ሁሉንም ወጣት ከሰላም አጋራት ጋር አብሮ በመሆን ሰላምን ማስከበር አለበት ብዬ ነው።
ወዲህ ደግሞ የሶማሌ ክልል ወጣቶች ምክር ቤት ፕሬዝዳንት መሐመድ አህመድ እንደገለጹት ማህበረሰቡና ወጣቶች ሰላም ለማስፈን ባደረጉት ጥረት ቀደም ሲል የነበረው የሰላም እጦት መቅረፍ እንደተቻለ ጠቁመው ወጣቱ ትውልድ ለሰላም ዘብ መቆም አለበት ብለዋል።
ሀገራችን በተከታታይ በጦርነት ውስጥ ነበረች። አንዳንድ ክልሎች ሌሎች ክልሎች ላይም አለመግባባትና ጦርነቶች ታይተዋል እና በዛ ሁኔታ ውስጥ ያሳለፈ ኢትዮጵያ በማየት በጦርነት ውስጥ ደግሞ የተከፈሉ መስዋዕትነቶችና ውጤቶቻቸውን በመረዳት ጦርነት አማራጭ ነው ወይ የሚለውን ነገር መውሰድ ተገቢ ነው ብዬ አልልም። ወጣቱ በትክክል ግን ጦርነትን መርጧል የሚል ደግሞ መደምደሚያም የለኝም በግሌ።
ጦርነት በትምህርት፣ በጤና ተቋማትና በኢኮኖሚው ዘርፍ ላይ የሚያስከትለው ጫና ቀላል ባለመሆኑ የሃይማኖት አባቶች፣ ምሁራንና ሌሎች የሚመለከታቸው ባለድርሻ አካላት ሰላምም ለማምጣት ኃላፊነታቸውን ሊወጡ ይገባል ሲሉ የወጣቶች ምክር ቤት ፕሬዝዳንቶች በአጽንኦት ተናግረዋል።
በዚህ ዓመት 6 ወራት ውስጥ በአዲስ አበባና በሌሎች የሀገራችን አካባቢዎች የደረሱ የ103 የእሳት ቃጠሎ መንስኤዎች ይፋ ሆኑ። የኢትዮጵያ ፌዴራል ፖሊስ የፎረንሲክ ምርመራ ዲፓርትመንት ከሁሉም የሀገራችን አካባቢዎች የቀረቡለትን የእሳት አደጋ ቃጠሎ መንስኤዎችን በማጣራት የደረሰበትን የፎረንሲክ ምርመራ ውጤት አቅርቧል። በዚህም በኤሌክትሪክ ቴክኒክ ችግር ምክንያት የደረሰ 50 ቃጠሎ፣ በመካኒካል ችግር ምክንያት የደረሰ 11 ቃጠሎ፣ ሆን ተብሎ በሰው አማካኝነት የደረሰ 10 ቃጠሎ እንዲሁም በቸልተኝነት የደረሰ 17 እና በሌሎች ምክንያቶች የደረሰ 15 ቃጠሎ መሆኑን አረጋግጧል። ባለፉት 6 ወራት በአዲስ አበባ ከተማ ብቻ 96 እና በክልሎች ደግሞ 7፣ በአጠቃላይ እንደ ሀገር 103 የእሳት ቃጠሎ አደጋዎች ደርሰው የአደጋው መንስኤዎችን ማጣራቱን ገልጿል። ከዚሁ ጋር በተያያዘ ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ አበባ ክፍለ ከተማ ሸማተራ ነባር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ መንስኤም በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎረንሲክ ምርመራ ማጣራት ችያለሁ ብሏል የኢትዮጵያ ፌዴራል ፖሊስ። በዚህ ዓመት አጋማሽ በ582 መኖሪያ ቤት፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በ6 ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የኢትዮጵያ ፌዴራል ፖሊስ የ6 ወር ሪፖርት አመላክቷል።
በትግራይ ክልል የማያባራ ጦርነት በመቀስቀስ ህዝቡን ለሞትና ለራብ የዳረጉ አመራሮችን የመፍትሄ አካል ማድረግ የህዝቡን ሰቆቃ ማራዘም ነው ተባለም። ከዚህ ይልቅ አሁንም አካታችና ህዝባዊ ውይይት በማድረግ ቅቡልነት ያለው መሪ ማምጣት መፍትሄ ሊሆን እንደሚችል ተገልጿል። ክልሉ ከአስከፊው ጦርነት ገና በቅጡ ሳያገግም ህዝቡን በከፍተኛ ስጋት ላይ በጣለ የአመራሮች ክፍል እየታመሰ መሆኑ ተመልክቷል። ሰይፍ አለም ዝርዝር አለው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ያለውን ሁኔታ ተንተርሰው ለትግራይ ሕዝብ በተለይም ለትግራይ ሊቃን ጠንካራ መልእክትና ምክር ማስተላለፋቸው ይታወሳል። ሕዝብ እስከ ዛሬ የተሰቃየው የከፈለው ዋጋ ይብቃው፣ ልዩነትን በመነጋገርና በውይይት የመፍታት ባህልና ልምድ ሊታጠቅ ይገባል ብለዋል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳም በአሁኑ ወቅት በትግራይ በማንኛውም ደቂቃም በሆነ ሰው በሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍቷል በማለት ስጋታቸው ገልጿል። በክልሉ እየታየ ያለው አለመግባባትና ቀጣይ የመፍትሄ ሀሳቦች በተመለከተም የክልሉ ተወላጆች የሆኑ ፖለቲከኞች ኢሳት አነጋግሯል። የትንሳኤ ሰባ እንደርታ ሊቀመንበር ከበደ አሰፋም ከጦርነቱ በኋላ ኃላፊነት የተሰጠው ጊዜያዊ አስተዳደሩ የሚጠበቅበትን ባለመስራቱ ችግሮች እንዲፈጠሩ አድርጓል ብለዋል።
ስራውን በወቅቱ በአግባቡ ማህበረሰቡን mobilize አድርጎ መስራት ባለመቻሉ ምክንያት ሁሉንም እድሎች ጊዜያዊ አስተዳደሩ አቶ ጌታቸው የሚመሩት ጊዜያዊ አስተዳደር በማምከኑ ምክንያትም ጭምር ነው የሆነ ቡድን ራሱ ከህግ በላይ ቆጥሮ ህገወጥ ተግባራትን በማን አለብኝነት እያደረገ ያለው። በአንድ በኩል ጊዜያዊ አስተዳደሩ አንደኛው በጎ ገጸ ባህሪ፣ ሌላኛው ደግሞ ሰይጣናዊ ገጸ ባህሪ ተላብሰው እየተጫወቱ እንዳለ ነው ማምነው። እኔ ከመነሻውም ጀምሮ ፓርቲያችን እንደዛ ነው የሚያምነው። እሱም ይመስለኛል እዚህ ያደረሰው እንጂ የበጀትን፣ ጸጥታን እና የመንግስት መዋቅርን የያዘ አካል እንዲሁም ደግሞ የምልአተ ህዝቡን ድጋፍ ያገኘን ጊዜያዊ አስተዳደር ይህንን አቀናጅቶ መምራትና በትግራይ ውስጥ የፕሪቶሪያ ሰላም ስምምነትን በተሟላ መንገድ እንዲተገበር አድርጎ ሰላምን ዘላቂ ማድረግ ይሳነዋል ብዬ እኔ አላምንም።
አቶ ይስሐቅ ወልዳይ የኢህአፓ የአዲስ አበባ ስራ አስፈጻሚ አባል ናቸው። በፕሪቶሪያ ስምምነት መሰረት ሁሉ አካታች ውይይት ተደርጎ መፍትሄ ማምጣት ይቻል ነበር፣ ነገር ግን አልሆነም። ለዚህም ተጠያቂው ጊዜያዊ አስተዳደር ነው ብለዋል።
ሁለቱም ህወሓቶች መጀመሪያ ያላግባባቸው ነጥቦች ሁሉ በጠረጴዛ ዙሪያ ፈተው ህዝቡ ወደ ስጋት ባያስገቡት፣ ወጣቱ ተስፋ እንዲቆርጥ ባያደርጉት፣ ወጣቱ ተስፋ ቆርጦ ሀገር እንዳይወጣ ባያደርጉት መፍትሄው ይሄ ነው የሚሆነው። ሁለቱም ወደ ጠረጴዛ ይምጡ። ምንም የሚያለያያቸው ነገር የለም። ምንም በመሀላቸው ላይ የፖለቲካ ideology ልዩነት የለም። ስለዚህ አንድ ስልጣን ነው። ስልጣን ደግሞ ከህዝብ አይበልጥም። የስልጣን ባለቤት ህዝብ ነው። ስለዚህ ይህን መሰረት አድርገው ጠረጴዛ ዙሪያ ቢገቡና ተግባብተው የሀሳብ ልዩነታቸው እንዳለ ሆነው ለይተው ወጣቱን ባያሰጉት የሚል አለኝ። ሌላ እንደ መፍትሄ አድርጌ የማስቀምጠው አሁን ያለውን ጊዜያዊ አስተዳደር ከህወሓት እጅ ከ100% የህወሓትን እጅ ተነጥቆ በተወሰነ መልኩ ህወሓትን ተሳታፊ የሚሆንበት ማለት በሚገባው ልክ ህወሓት ተሳታፊ የሚሆንበት ነገር ግን ሁሉንም ያካተተ ጊዜያዊ አስተዳደር ሊኖር ይገባል።
የትዴፓ ስራ አስፈጻሚ አባሉ አቶ ገብረ ጊዮርጊስ ግደይ በበኩላቸው ትግራይ ህዝባዊ መሪ እንዲኖራት ከህወሓት እጅ መውጣት አለባት ይላሉ።
ወንበር ነው፣ ሌላ ዓላማ ያለም እዚህ ጋር። ስለዚህ እነዚህ ሰዎችን ምንጊዜ ማለቂያ የሌለው ፍላጎት ስላላቸው እነዚህ ሰዎችን ገሸሽ የሚልበት እድል ካልተፈጠረ በስተቀር፣ ህዝቡ ስልጣኑ ካልተረከበውና በህዝብ መሰረት የያዘ መሸጋገሪያ ወይም ደግሞ የሚያረጋጋ አስተዳደር ካልተፈጠረ ለጊዜው በተለያየ መልክ አስረድተህም ወይም ደግሞ አንዳንድ አስፈላጊ ከሆነ ጉልበት ተጠቅመህም ገለል አድርገህ ለእነዚህ ማውጥተህ ሌላ ከማህበረሰቡ የተወጣጣ አስተዳደር መፍጠር ካልተቻለ የእነዚህ ሰዎችን ፍላጎት ሊታረቅ የማይችል እጅግ paradox የሆነ ፍላጎት ነው ያላቸው። ይሄ የወንበር ነው። ወንበር ደግሞ እንደምታውቀው አንድ ሰው ብቻ ነው ፕሬዚደንት መሆን የሚችለው። ለዚች ወንበር ሲባል አምስት የተቀረው ህዝብን ለማስጨረስ ወደኋላ አይሉም ማለት ነው።
በአዲስ አበባ የሚኖሩ የትግራይ ተወላጆች ሰሞኑን ጦርነት ይብቃም፣ የትግራይ ህዝብ ሰላም ነው የሚፈልገው በሚል ሰላማዊ ሰልፍ ያደረጉ ሲሆን በትግራይ በማንኛውም መመዘኛ ጦርነት የሚጋብዝ አንዳች ሁኔታ የለም ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ገልጿል።
በአማራ ክልል ያለው ግጭት ከቀጠለ በርካታ ወገኖች ለአእምሮ ጤና ችግር እንደሚጋለጡ ተገለጸ። ባህር ዳር ዩኒቨርሲቲ ከተለያዩ ተቋማት ጋር በመተባበር በአማራ ክልል ከህወሓት ጦርነት ማግስት ጀምሮ እስካሁን ድረስ ያሉ ግጭቶችና ውጥረቶች በተማሪዎች፣ በሴቶች፣ በህፃናትና በህዝቡ ላይ ያደረሱትን የአእምሮና የስነ ልቦና ጫና ምን እንደሚመስል የሚያሳይ የዳሰሳ ጥናት አካሂዷል። ከአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የመወያያ ሀሳብ ያቀረቡት አቶ አስናቀ ለውዬ የተለያዩ ችግሮች ሲፈጠሩ ቀዳሚ ተጎጂዎች ሴቶችና ህጻናት ናቸው ብለዋል። ከኮሮና ቫይረስ ጀምሮ በሴቶችና ህጻናት ላይ ከፍተኛ ጉዳት ሲደርስ ቆይቷል ነው ያሉት። በአማራ ክልል ትምህርት ቢሮ የትምህርት ባለሙያ ለዓለም መኩሪያው እንዳሉት በተደጋጋሚ ችግሮች ምክንያት የትምህርት ተደራሽነትና ጥራት ፈተና ገጥሞታል። በትምህርት ቤቶች ላይ የደረሰው ጉዳትም እንዲሁ ተማሪዎች በስነ ልቦና እንዲጎዱ አድርጓቸዋል ያሉ ሲሆን መምህራንም የተመሳሳይ ችግር ሰለባ ሆነዋል ነው የተባለው። ተማሪዎችን ከስነ አእምሮ ጤናና ከስነ ልቦና ጫና ለማላቀቅ በቅንጅት መስራት ይጠበቃል ብለዋል። በአማራ ክልል ህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋዎች መከላከልና መቆጣጠር case team አስተባባሪ ቢረሳው ታዛዬ በአማራ ክልል ረጅም ጊዜ የቆየው ግጭት፣ የወባ ወረርሽኝ የሀገር ውስጥ ብቻ ሳይሆን ከሱዳን የመጡ ተፈናቃዮች ሁሉ ያሉበትና ሌሎች ተደራራቢ ችግሮች የደረሱበት አካባቢ ነው ብለዋል። ግጭት በተራዘመ ቁጥር ሰዎች የሚወዷቸውን ሰዎች ያጣሉ፣ ከእንቅስቃሴ ይገደባሉ፣ ጫናዎች ይፈጠራሉ። ይህ ሲኖር ደግሞ የአእምሮ ጤና ችግር ይፈጠራል ሲሉ መግለጻቸውን አሚኮ ዘግቧል።
በጋምቤላ ክልል በሙቀት መጨመር ሳቢያ የመንግስት የስራ ሰዓት ከነገ ጀምሮ ለውጥ እንደሚደረግበት የክልሉ መስተዳድር ምክር ቤት አስታወቀም። የክልሉ ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ኡቶ ኦኮት እንዳሉት በክልሉ የሙቀቱ መጨመር ለስራ ምቹ ባለመሆኑ ከነገ የካቲት 1 ቀን 2017 ዓ.ም ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ ይደረጋል። በዚህ መሰረት ቀደም ሲል የመደበኛው ሰዓት ከጠዋቱ 1 ሰዓት እስከ 6 ሰዓት ከ30 የነበረው ከ1 ሰዓት እስከ 5 ሰዓት ተኩል እንደሚሆን ተናግረዋል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን ተወስኗል ነው ያሉት። የስራ ሰዓት ለውጡ በማጃንግ ዞን የመንገሺና ጎደሬ ወረዳዎችን እንደማይጨምር መጠቆማቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሰው ዜና እንደቀጠለ ነው። አሁን ደግሞ የቢዝነስ ዜና የአየር ጊዜ ላይ ደርሰናል። መሰረት ባዩ ትጠብቀናለች። ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ገንዘብ ሚኒስቴር እድሜያቸው ከ2 ዓመት በታች የሆኑ ህጻናትን የመቀንጨር ምጣኔ ለመቀነስ ያወጣውን የሰቆጣ ቃል ኪዳን መርሃ ግብር ማስፈጸሚያ አዲስ መመሪያ አዘጋጀ። መመሪያው ከመንግስት የሚመደበውን በጀት ወጥ፣ ግልጽና ተጠያቂነት ባለው መልኩ ለማስተዳደርና ለመቆጣጠር ያለመ መሆኑ ገልጿል። ቃል ኪዳኑ በ15 ዓመታት ውስጥ ስለሚተገበር የወረዳዎችንም ቁጥር እየጨመረ ስለሚሄድና የፋይናንስ አስተዳደሩ የመንግስትን የፋይናንስ ስርዓት እንዲከተል ማድረግ በማስፈለጉ በሁለተኛው የማስፋፊያ ምዕራፍ መርሃ ግብሩ በ334 ወረዳዎች ውስጥ በመተግበር ላይ ሲሆን መርሃ ግብሩ በማጠናቀቂያው በ2019 ዓ.ም 700 ወረዳዎችን እንዲሸፍን ታቅዷል ነው የተባለው። ልዩ መለያ ኮድ የተካተተበት ደረሰኝ ህትመት ጥያቄ የማቅረቢያ ጊዜ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም መወሰኑን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ከክልልና ከከተማ አስተዳደር የገቢ ዘርፍ አመራሮች ጋር በበይነ መረብ ውይይት አድርገዋል። በውይይታቸውም ከዚህ ቀደም የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ቀን 2017 ዓ.ም ብቻ በመሆኑ በተገለጸው መሰረት ቁጥራቸው 88717 የሆኑ ግብር ከፋዮች የህትመት ጥያቄ ማቅረብ መቻላቸውን ገልጸዋል። ሆኖም በተለያዩ ምክንያቶች የህትመት ጥያቄያቸውን ያላቀረቡ ግብር ከፋዮች በመኖራቸው ይህንን ታሳቢ ያደረገ የህትመት ጥያቄ ማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ድረስ እንዲራዘም በውይይቱ ወቅት በተደረሰው ስምምነት ላይ መወሰኑ ተገልጿል። የገቢዎች ሚኒስትር አይናለም ንጉሴ በተለይም የማኑዋል ደረሰኝ አጠቃቀምና አስተዳደር ስርዓትን በማሻሻል የሚፈለገውን የገቢ እድገት ማረጋገጥ ያስፈልጋል ብለዋል። ልዩ መለያ ኮድ ወይንም QR code የተካተተበት ሚስጥራዊ የደረሰኝ ህትመትን ስርዓት ወደ ስራ ማስገባት አማራጭ የሌለው መፍትሄ መሆኑን ያስገነዘቡት ሚኒስትሯ እስካሁን ባለው አፈጻጸም ውጤታማ ስራዎች ተሰርተዋል ሲሉ ተናግረዋል። በውይይቱ ተሳታፊ የሆኑት የክልልና ከተማ አስተዳደር የገቢ ዘርፍ አመራሮች በበኩላቸው ህገወጥነትና የታክስ ማጭበርበር ወንጀሎችን ከመከላከል አንጻር የደረሰኝ አጠቃቀምና አስተዳደር ስርዓት በልዩ መለያ ኮድ የተደገፈ እንዲሆን መደረጉ ተገቢና ትክክለኛ ውሳኔ ነው ማለታቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። ብልሹ አሰራር በሚታይባቸው ህብረት ስራ ማህበራት ላይ እርምጃ እየተወሰደ መሆኑ ተገለጸ። በአጠቃላይ በሀገር ደረጃ በርካታ ማህበራት ቢኖሩም ተደራሽነት ላይ ግን በሚፈለገው ልክ እየሰሩ ባለመሆኑ ችግሩን ለመቅረፍ ሪፎርም እየተሰራ እንደሆነ ተገልጿል። ይድነቃቸው ተሾመ ተጨማሪ አለው።
በሀገር ደረጃ የሚስተዋለውን የኑሮ ውድነት በማረጋጋት እናም የተለያዩ የግብርናና የኢንዱስትሪ ምርቶችን ለሸማቹ ማህበረሰብ በማቅረብ ረገድ የህብረት ስራ ማህበራት ሚና የጎላ መሆኑ ይታወቃል። ከዚህ ጋር ተያይዞ በአዲስ አበባ ከተማ የሚገኙ ማህበራት ገበያውን ከማረጋጋት ረገድ ምን እየተደረገ ነው ብለን የአዲስ አበባን ህብረት ስራ ኮሚሽንን ጠይቀናል። የኮሚሽኑ ምክትል ኮሚሽነር ሀብተየስ ዲሮም ከክልሎች ጋር ትስስር በመፍጠር የተለያዩ ምርቶች ወደ ከተማዋ እንዲገቡ እየተደረገ መሆኑን ገልጸዋል። ቢሮው ምርት በትክክል ለተጠቃሚው ማህበረሰብ ደርሷል ወይ የሚለውን ክትትል እንደሚያደርግ እናም የኦዲት ክፍተት በሚታይባቸው ማህበራት ላይም እርምጃ እየተወሰደ እንደሚገኝ ኃላፊው ተናግረዋል።
በኦዲት ግኝቶች ላይ እርምጃ እየወሰንን እንገኛለን። እንደ ድሮ ዝም ብሎ ሸማች ብቻ ሳይሆን አሁን ምርት በመጨመር፣ ዋጋ በማረጋጋት፣ እሴትን በመጨመር ትናንት በጣም የሸማች ቤት ነው የሚባሉ የሚያስጠሉትን ዛሬ አዘምኖ ማየት ይቻላል ማለት ነው። ክፍለ ከተሞች ላይ ሱፐር ማርኬት፣ እንጀራ ቤት፣ ዳቦ ቤቶች የተለያዩትን በማዘመን ይገኛሉ። በዚህም ደግሞ ሌብነትና ብልሹ አሰራር ነገሮች ውስጥ የሚገቡትን ያለምንም ርህራሄ ምህረት እርምጃ እየወሰን ተጠያቂ እያደረግን እንገኛለን ማለት ነው።
ቁጥራቸው በርካታ የሚባሉ ማህበራት በሚጠበቅባቸው ልክ እየሰሩ አይደለም ሲል የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር አብዲ መሐመድ ተናግረዋል። ይህንን ለመቅረፍ ማህበራትና ተወዳዳሪ እንዲሆኑ በማድረግ አኳያ ከሌሎች ሀገራት ተሞክሮ በመውሰድ ሪፎርም እየተሰራ እንደሚገኝ የገለጹት ኃላፊው ማህበራቱ እንዲጠናከሩ እየተደረገ ነው ብለዋል።
ህብረት ስራ ማህበራት በቁጥር በጣም ብዙ ናቸው። በተጽዕኖ ግን በዛ ልክ አይደሉም። ስለዚህ ይሄንን መጀመሪያ ማወቅ የሚለውን መረጃ ማጥራት ነው። በ key questions ብለን የያዝናቸው ማለት ነው። ከዛ በኋላ በደረጃ መለየት ህብረት ስራ ማህበራቶችን የትኛው ነው ከባድ፣ ጠንካራ፣ መካከለኛ፣ ዝቅተኛ፣ በጣም ዝቅተኛ የሚሆነውን ህብረት ስራ ማህበራቶችን በደረጃ መለየት። ከዛ በኋላ ደግሞ የፈረሱ ምንም በቃ ለስም የተደራጁ ካሉ እነሱን መለየት። ከዛ ደግሞ በጣም የደከሙት ካሉ ሰብሰብ አድርጎ አንድ ላይ ማደራጀት፣ merge የማድረግ፣ ራሳቸውን የቻሉት ደግሞ በጣም ራሳቸውን ችለው እንዲወጡ የማድረግ ነው። ከዛ መልሶ ማደራጀትና certify ማድረግ፣ ይሄ በአጭር ጊዜ የምንሰራው ስራ ብለን ይሄን በመስራት ህብረት ስራ ማህበራቶችን እናጠናክራለን። አላስፈላጊ የባከኑ ሀብቶች እንዲመለሱ እናደርጋለን።
ማህበራቱ በተማረ የሰው ኃይል እንዲመሩ እንዲሁም ተወዳዳሪነታቸውን ለማሳደግ እየተሰራ እንደሚገኝ ተገልጿል።
በተያዘው ዓመት 6 የሚደርሱ ኩባንያዎችን ወደ አክሲዮን ገበያው ለማስገባት እየሰራ መሆኑን የኢትዮጵያ ሰነደ መዋለ ንዋዮች ገበያ ገለጸ። የተቋሙ ዋና ስራ አስፈጻሚ ጥላሁን እስማኤል ተቋሙ ዓለም ላይ ካሉ የካፒታል ገበያዎች ጋር ተወዳዳሪ እንዲሆን የሚያስችለውን የሕግ ማዕቀፍና አስፈላጊ ቴክኖሎጂ መሰረተ ልማቶችን አሟልቶ ወደ ስራ ገብቷል ብለዋል። አሁን ላይም አንድ የግል ባንክ በገበያው ለመሳተፍ መመዝገቡን ጠቅሰው በቀጣይ ኢትዮ ቴሌኮምን ጨምሮ 6 ኩባንያዎች እስከ በጀት ዓመቱ መጨረሻ የኢትዮጵያ የሰነደ መዋለ ንዋዮችን ገበያ ይቀላቀላሉ ተብሎ እንደሚጠበቅ ጠቁመዋል። በገበያው የተለያዩ የፋይናንስ ውጤቶችንም የማስተዋወቅ ስራ ተጠናክሮ መቀጠሉን ገልጸው ይህንንም ተከትሎ የሀገር ውስጥና የውጭ ኩባንያዎች ለመሳተፍ ፍላጎት እያሳዩ መሆኑን ተናግረዋል። በተለይም በኢትዮጵያ በባንኮች መካከል ያለው የገንዘብ ገበያና የዕዳ ሰነድ ገበያውን ፍላጎት እንዲጨምር ማድረጉን አስረድተዋል። በቀጣይ 6 ዓመታትም 50 የሚሆኑ ኩባንያዎችን ወደ ገበያው በመቀላቀል የሰነደ መዋለ ንዋዮችን ገበያ በዓለም አቀፍ ደረጃ ላይ ካሉ የተሻሉ ተቋማት ተርታ የማሰለፍ እቅድ መኖሩን የኢዜአ ዘገባ ያሳያል። ገበያው ከዓለም አቀፍ የዘርፉ ኢንዱስትሪ ጋር ተወዳዳሪ እንዲሆን የሚያስችል አጠቃላይ የካፒታል ገበያን ስነ ምህዳር የማስተካከል ስራ እየተሰራ መሆኑን ጠቅሰዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው የውጭ ዜናዎች ተሻገርን። 10 ሰዎችን የጫነ አውሮፕላን በአሜሪካ አላስካ ግዛት መጥፋቱ ተሰማ። የቤሪንግ አየር መንገድ ንብረት የሆነው ሴስና ካራቫን አውሮፕላን ከአሜሪካዋ አናስካሌት ወደ ኖማ እያቀና ሳለ መጥፋቱ ነው የተገለጸው። አውሮፕላኑ በጠፋበት ወቅት አብራሪውን ሳይጨምር 9 ሰዎችን ይዞ እንደነበረ ተገልጿል። የአየር መንገዱ ባለሙያዎች ከአብራሪው ጋር ለመጨረሻ ጊዜ ያደረጉት የመረጃ ልውውጥ አብራሪው የማረፊያ ቦታ እስኪስተካከል አየር ላይ ለመቆየት መወሰኑን ሲያሳውቅ ነበር ተብሏል። ይህም ትናንት ከቀኑ 10 ሰዓት ላይ ነበር። እስካሁን የጠፋውን አውሮፕላን ለማግኘት በአየር ላይና በምድር የፍለጋ ቡድን ስራ መጀመሩ ተገልጿል። ቤሪንግ አየር መንገድ በአሜሪካዋ ምዕራብ አላስካ የሚገኙ 32 መንደሮችንና ኖሜን ጨምሮ ከሶስት ዋና ማዕከል ጋር የሚያገናኝ ነው።
የእስራኤሉ መከላከያ ሚኒስትር ጦሩ ፍልስጤማውያንን ከጋዛ ለማስወጣት እንዲዘጋጅ አዘዙ። ይህ በእንዲህ እንዳለም የአሜሪካው ውጭ ጉዳይ ሚኒስትር ለመጀመሪያ ጊዜ በመካከለኛው ምስራቅ ይፋዊ የስራ ጉብኝት ሊያደርጉ እንደሆነ ተነግሯል። ዮሐንስ ተስፋ በጉዳዩ ላይ ተጨማሪ ይዟል።
የእስራኤሉ የመከላከያ ሚኒስትር የሀገሪቱ የጦር ኃይል ጋዛን ለቀው ለመውጣት ለሚፈልጉ ነዋሪዎች ዝግጅቱን አጠናቆ እንዲጠብቅ ያሳሰቡ ሲሆን፣ ሚኒስትሩ በአሜሪካው ፕሬዝደንት ዶናልድ ትራምፕ ሀሳብ መሰረት ጋዛን ለዩናይትድ ስቴትስ አሳልፎ ለመስጠትና 2.1 ሚሊዮን ፍልስጤማውያንን በሌሎች ሀገራት ለማስፈር ዝግጅት ያሻል ብለዋል። እስራኤል ካትስ እንዳሉት ጋዛውያን የመንቀሳቀስና አካባቢያቸውን ለቀው የመውጣት ነጻነት ሊኖራቸው ይገባል በማለት እስራኤል ከሐማስ ጋር የገባችውን ጦርነት ያወገዙ ሀገራት ፍልስጤማውያንን የመቀበል ግዴታ አለባቸው ብለዋል። ነገር ግን የፍልስጤም ፕሬዝደንት ቃል አቀባይ ይህን እቅድ ተቃውመውት ሀሳቡ ዓለም አቀፍ ሕግን የሚጥስ ነው፣ አልፎም ፍልስጤም ለሽያጭ የምትቀርብ አይደለችም በማለት ተናግረዋል። አብዛኛዎቹ የጋዛ ነዋሪዎች በጦርነት ምክንያት በተደጋጋሚ ለስደት ተጋልጠዋል። ከጋዛ ሕንፃዎች 70% ያክሉ እንደወደሙም ይገመታል። የጤና፣ ውሃ፣ የንጽህና መሰረተ ልማቶች ከጥቅም ውጪ ሆነዋል። የምግብ፣ ነዳጅ፣ መድኃኒትና የመጠለያ እጥረት መኖሩም ተገልጿል። የእስራኤሉ መከላከያ ሚኒስትር በኤክስ ገጻቸው በጻፉት መልእክት የትራምፕን ሀሳብ ትልቅ መነሳሳት ብለው በረዥም ጊዜ ተገንብታ ከጦርነት ነፃና ከሐማስ የጸዳች ጋዛ ልትፈጠር ይገባል ብለዋል። ስፔን፣ አየርላንድ፣ ኖርዌይ እና ሌሎች ሀገራት እስራኤልን በሐሰት ሲወነጅሉ ነበር። እነዚህ ሀገራት ጋዛውያንን የመቀበል ግዴታ አለባቸው፣ እምቢ የሚሉ ከሆነ ግን ግብዝነታቸው ይጋለጣል ብለዋል ሚኒስትሩ። ከሐማስ መሪዎች አንዱ ባሴም ናይም የእስራኤሉ መከላከያ ሚኒስትር በጋዛ ያሰቡትን ባለማሳካታቸው እሱን ለመሸፋፈን እየሞከሩ ነው ሲሉ ወቅሰው ፍልስጤማውያን ቀያቸውን ጥለው እንደማይወጡ ተናግረዋል። 900 ሺህ የሚሆኑ ፍልስጤማውያን በዌስት ባንክ የሚኖሩ ሲሆን 3.4 ሚሊዮን የሚሆኑ ፍልስጤማውያን ደግሞ በጆርዳን፣ ሶሪያና ሊባኖስ እንደሚገኙ የተባበሩት መንግስታት ድርጅት መረጃ ያሳያል። በሌላ በኩል የአሜሪካ ውጭ ጉዳይ ሚኒስትር መካከለኛው ምስራቅን በቅርቡ እንደሚጎበኙ ይጠበቃል። ማርኮ ሩቢዮ እስራኤልንና የአረብ ሀገራትን የሚጎበኙት ፕሬዚደንት ትራምፕ ያቀረቡት ፍልስጤማውያንን ከጋዛ የማፈናቀል እቅድ ከፍተኛ ውግዘት ካስከተለ በኋላ ሲሆን፣ ሩቢዮ ከየካቲት 13 እስከ 18 ባሉት ቀናት ከሙኒክ የደህንነት ስብሰባ በኋላ ወደ እስራኤል፣ አረብ ኤሚሬትስ፣ ኳታርና ሳውዲ አረቢያ እንደሚጓዙ የአሜሪካ ከፍተኛ ውጭ ጉዳይ ሚኒስትር ኃላፊ መናገራቸውን ሮይተርስ ዘግቧል። ሩቢዮ ባለፈው ሮብ ዕለት ፍልስጤማውያን የሚፈናቀሉት 16 ወራት በዘለቀው ጦርነት የፈራረሰችው ጋዛ እስከምትጸዳና እስከምትገነባ ነው ያሉ ሲሆን፣ የአሜሪካ ባለስልጣናት ሩቢዮ በጉብኝታቸው ስለ ጋዛና ሐማስ ማለትም ሐማስ ጥቅምት 7 2023 ዓመተ ምህረት በእስራኤል ላይ ጥቃት ካደረሰ በኋላ ባሉ ሁኔታዎች ላይ እንደሚወያዩ እንዲሁም ትራምፕ ከሰሞኑ ባነሱት ጉዳይ ተቀባይነትን ለማምጣት ከቀጠናው ሀገራት ጋር የሰፋ ውይይት እንደሚያደርጉ ተገልጿል።
ውድ ተመልካቾች፣ አሁን ደግሞ የስፖርት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን እየጠበቀን ነው። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። በደብረ ብርሃን ከተማ በሚገኘው የፉትሳል ፕሮጀክት ከስፔን በመጡ ባለሙያዎች አማካኝነት ሲሰጥ የቆየው ስልጠና በትላንትናው ዕለት ፍጻሜውን አግኝቷል። ከጥር 26 ጀምሮ ለ4 ተከታታይ ቀናት ሲሰጥ የቆየው የፉትሳል ፕሮጀክቱ አሰልጣኞችን ጨምሮ ከየክልሉ፣ ከፕሪሚየር ሊግ እንዲሁም ከስድስት ዩኒቨርሲቲዎች የተውጣጡ ሰልጣኞች የተካፈሉበት ነው። ስልጠናው ስፔን ባርሴሎና ከሚገኘው የካታላን የስፖርት ልማትና ትምህርት ተቋም የመጡ ሰባት ባለሙያዎች አማካኝነት የተሰጠ ሲሆን በፉትሳል አሰልጣኝነት፣ ማኔጅመንትና ማርኬቲንግ ላይ ያተኮረ ነው።
ተቋሙ ከስልጠናው በተጨማሪ ለፕሮጀክቱ ሰልጣኞችና አሰልጣኞች እንዲሁም ለደብረ ብርሃን ከተማ ክለብ የስልጠና ቁሳቁስ ድጋፍ ከማድረጉ ባሻገር ትብብሩ ቀጣይነት እንዲኖረው ተቋሙ ከኢትዮጵያ እግር ኳስ ፌዴሬሽን ጋር የአጋርነት ውል እንደሚፈራረም ተገልጿል። የደብረ ብርሃን የፉትሳል ፕሮጀክት ባለፈው ዓመት ሐምሌ ወር ላይ ተቋቁሞ ከ13 እና ከ15 ዓመት በታች ለሆኑ ሁለት የዕድሜ ምድቦች ስልጠና በመስጠት ላይ እንደሚገኝ ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመለክታል። 23ኛ ሳምንቱ ላይ የደረሰው የእንግሊዝ ፕሪምየር ሊግ የወርሃ ጥርን የወሩ ምርጥ ተጫዋች ይፋ አድርጓል። ሊጉ ኔዘርላንዳዊን የበርንማውዝ የመሃል ሜዳ ተጫዋች ጀስቲን ክላይቨርት የጥር የወሩ ምርጥ ተጫዋች ብሎ መርጧል። ጀስቲን ክላይቨርት በወሩ ባደረጋቸው የሊግ ጨዋታዎች 5 ግቦችን አስቆጥሮ 2 አመቻችቶ ማቀበል ችሏል። በተያያዘ የበርንማውዝ ዋና አሰልጣኝ አንዶኒ ኢራኦላ የፕሪምየር ሊጉ የወርሃ ጥር የወሩ ምርጥ አሰልጣኝ ተብለው ተመርጠዋል። አሰልጣኝ አንዶኒ ኢራኦላ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ የፕሪምየር ሊጉ ምርጥ አሰልጣኝ ሽልማት መቀበል ችሏል። ማርሴሎ በይፋ ጫማውን ሰቅሏል። ብራዚላዊ የቀድሞ ሪያል ማድሪድ የመስመር ተጫዋች ማርሴሎ በ36 ዓመቱ ራሱን ከፕሮፌሽናል እግር ኳስ ማግለሉን አስታውቋል። በዓለም ከታዩ ምርጥ የግራ መስመር ተመላላሽ ተጫዋቾች መካከል አንዱ የሆነው ማርሴሎ በእግር ኳስ ሕይወቱ 721 ጨዋታዎችን ሲያደርግ 58 ጎሎችን አስቆጥሮ 117 ጎል የሆኑ ኳሶችን አመቻችቶ አቀብሏል። ማርሴሎ በእግር ኳስ ሕይወቱ ከክለቡና ከሀገሩ ብራዚል ጋር በአጠቃላይ 31 ዋንጫዎችን ማሸነፍ የቻለ ታሪካዊ ተጫዋች ነው። ባሳለፍነው ሰኞ ምሽት በተጠናቀቀው የ2025 የጥር የዝውውር መስኮት ፊፋ ባወጣው መረጃ መሰረት በዓለም ላይ በሁለቱም ጾታዎች 5862 ዝውውር ተደርገዋል። ይህም በጥር የዝውውር ዘመን ታሪክ አዲስ ክብረ ወሰን ሆኖ ተመዝግቧል። በዝውውሩ በዓለም ዙሪያ በወንዶች ዘርፍ 2.35 ቢሊዮን ዶላር ፈሰስ የተደረገ ሲሆን በሴቶች ደግሞ 5.8 ሚሊዮን ዶላር ወጪ ተደርጓል። በወንዶች ዘርፍ ማንቸስተር ሲቲ ከፍተኛውን ወጪ ያወጣው ክለብ ሲሆን በሴቶች ደግሞ ቸልሲዎች ቀዳሚውን ስፍራ ይዘዋል። ይህ በእንዲህ እንዳለ የእንግሊዝ ፕሪምየር ሊግ ስያሜውን በ1992 ከቀየረ ጀምሮ ላለፉት 32 ዓመታት ለዝውውሩ በድምሩ ከፍተኛ ወጪ ያወጡ ክለቦችን ዝርዝር እናጋራችሁ። ቸልሲ በ32 ዓመታት ውስጥ ለተጫዋቾች ዝውውር በድምሩ 3.7 ቢሊዮን ፓውንድ ወጪ በማድረግ ከፊት ሲቀመጥ፣ ማንቸስተር ሲቲ 2.9 ቢሊዮን፣ ማንቸስተር ዩናይትድ 2.6 ቢሊዮን፣ አርሰናልና ሊቨርፑል 2 ቢሊዮን ፓውንድ ወጪ በማድረግ ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘዋል። የፕሪሚየር ሊጉን ዋንጫ በማንሳት ደግሞ ማንቸስተር ዩናይትድ 13 ጊዜ፣ ማንቸስተር ሲቲ 8፣ ቸልሲ 5፣ አርሰናል 3፣ ሊቨርፑል፣ ብላክበርን ሮቨርስ እና ሌስተር ሲቲ አንዳንድ ጊዜ ሻምፒዮን ሆነዋል። 33ኛውን የፕሪሚየር ሊግ ዋንጫ ከፍ ለማድረግ ደግሞ ሊቨርፑል በ24 ሳምንታት የሊጉ ጉዞ አንድ ተስተካካይ ጨዋታ እየቀረው 56 ነጥቦችን በመያዝ ሊጉን ሲመራ፣ አርሰናልና ኖቲንግሃም ፎረስት እንደ ቅደም ተከተላቸው 50 እና 47 ነጥቦችን በመያዝ ሊቨርፑልን በመፎካከር ላይ ይገኛሉ። በመጨረሻም በሳምንቱ መጨረሻ ቀናት የሚደረጉ ተጠባቂ የእግር ኳስ ጨዋታዎችን በከፊል እናስታውሳችሁና የዛሬውን አጫጭር የስፖርት መረጃዎቻችን እናጠቃል። በኢትዮጵያ ፕሪሚየር ሊግ ነገ ቅዳሜ 9 ሰዓት ላይ ኢትዮጵያ ቡና ከመቻል፣ 12 ሰዓት ላይ ሀዲያ ሆሳዕና ከቅዱስ ጊዮርጊስ፣ እሁድ በ9 ሰዓት ባህር ዳር ከተማ ከፋሲል ከነማ፣ 12 ሰዓት ላይ ወላይታ ድቻ ከኢትዮጵያ ንግድ ባንክ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ጨዋታቸውን ያደርጋሉ። የኤፍኤ ካፕ አራተኛ ዙር ጨዋታዎች ደግሞ ከዛሬ ምሽት ጀምሮ መካሄድ ይጀምራሉ። ዛሬ ከምሽቱ 5 ሰዓት ላይ ማንቸስተር ዩናይትድ ከሌስተር ሲቲ የሚያደርጉት ጨዋታ ሲጠበቅ፣ ነገ ቅዳሜ ኤቨርተን ከበርንማውዝ ከምሽቱ 1 ሰዓት፣ ብራይተን ከቼልሲ ከምሽቱ 5 ሰዓት ላይ፣ እሁድ አስቶን ቪላ ከቶተንሃም ከምሽቱ 2 ሰዓት ከ35 ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። በተጨማሪም በስፔን ላሊጋ 23ኛው ሳምንት ተጠባቂው የሪያል ማድሪድና የአትሌቲኮ ማድሪድ የማድሪድ ደርቢ ጨዋታ ነገ ከምሽቱ 5 ሰዓት ጀምሮ ይካሄዳል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ፣
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።